ሰላም ጤና ይስጥልኝ ክቡራትና ክቡራን ተከታታዮቻችን እንደምናላችሁ። የአማራ ሚዲያ ማዕከል እንግዶችን እየጋበዘ ሀሳባቸውን፣ አስተያየታቸውን እንደዚሁም በአማራ ትግል በኢትዮጵያ ወቅታዊ ነባራዊ ሁኔታ ላይ የሚያስተላልፏቸውን መልእክቶች ወደ እናንተ የሚያቀርብበት የአሚማ እንግዳ ሰዓታችን ነው። በዛሬው ዕለት ባልደረባችን አባይ ዘውዱ ከወልቃይት ጠገዴ የአማራ ማንነት ታጋይ ከአቶ አታላይ ዛፌ እንዲሁም ከአቶ ዘለቀ አሰማራው ጋር በጎንደር ከተማ ቆይታ አድርጓል። እንድትከታተሉት የአክብሮት ግብዣችን ነው። መልካም ቆይታ።
ለሀገራቸው ለወገናቸው ሲሉ ያን መስዋዕትነት ከፍለዋል። በዚህ እኛ ዛሬ የምናከብራቸው ስማቸውን የምንጠራ ሳናፍር ሳንሸማቀቅ ነው። ይሄ መስዋዕትነት ተከፈለ። እኛም ሄድን ታሰርን። አመት ከ7 ወር ታስረን መንግስት ለሀገር ሰላምና ለመንግስት ደህንነት ሲል በክሱን በማቋረጥ ይቅርታ ጠይቀንም አይደለንም፣ ይቅርታ ብለውንም አይደለም። በኋላ ነው ክቡር ጠቅላይ ሚኒስትር ይቅርታ የጠየቁት ለመላው ኢትዮጵያ ሕዝብ ሌሎች ባጠፉት። አሁንም ደግመን የምናመሰግነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሌሎች ሲያጠፉት በነበረው ጥፋት ገብተው ነው ይቅርታ የጠየቁት። ስለዚህ ያ ሆኖ ህዝባችን ወጣ። ያ ከወጣ በኋላም ህወሓት ስራው አላረፈም፣ ቀጠለ።
ሲቀጥል ነበሩ እሳቸውም ቢሆን አብረው በዛ በመዋቅር
ነበሩ ነበሩ ለመኖራቸው ምክንያቱም
ምናልባት እሳቸውም ከዛ አደረጃጀት ውስጥ አብረው እስከነበሩ ድረስ መንግስትን ወክለው ወይም ድርጅቱን ወክለው ይህንን ይቅርታ መጠየቃቸው የእሳቸው የራሳቸውን ድርሻ ይኖርበታል። በጥፋቱም በልማቱም አብሮ አደረጃጀት ውስጥ ያለ ሁሉ ትናንትና ተላላኪ ነበር፣ ትናንትና እንዲሆነን ነበር የሚሉ የተለያዩ አካላት ቢኖሩም ግን ደረጃው ሊለያይ ይችላል እንጂ ተጠያቂነቱ ሁሉም አለበት አደረጃጀት ውስጥ አብሮ እየሰራ ስለሆነ ማለት ነው።
አዎ፣ ልክ ከማንጁስ እስከ ዶክተር የደረሱበት በዛ ድርጅት ውስጥ ሆነው ነው፣ ሌላ ቦታ ሆነው አይደለም። ድንገት ገብተው ይህን ይቅርታ አልጠየቁም። ነበሩበት። የኢንሳ አመራርም ሆነው የነበሩበት ጊዜ አለ። የሰሩትም ስራ አለ። በስራው ደግሞ ሰው ተጸጽቶ ሀገርና ሕዝብን አክብሮ ይቅርታ የሚጠይቅ ልብ እስከዛሬ ድረስ እኮ እንጃ እኔ በመሪ ደረጃ ተቀምጦ እነ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እርምጃ ይወሰድ ብለው ለመከላከያ ያዘዙ መሪዎች እኮ ነበሩ። ስለዚህ አነጻጽረን ስናያቸው ይቅርታ ሌሎችንም ወክሎ ራሱንም አስገብቶ ይቅርታ የሚጠይቅ መሪና ጦር የሚያዘምት መሪ አይተናል። በእኛ እድሜ እነዚህን አይተናል። ስለዚህ ይቅርታ እንደነበሩበት አውቃለሁ እና ከዛ በመቀጠል አሁን ምንድን ነው የሆነው? ይሄ የማንነትም ጥያቄ ሌላውም ጥያቄ ለምሳሌ አሁን እልቂት እየበዛ ሲመጣ በተለይ በተለይ የዩኒቨርሲቲ ተማሪዎች ታፍነው ሲጠፉ የደምቢ ዶሎ ደብዛቸው ሲጠፋ አሁንም የሞት አይነት የአገዳደል አይነት አሰቃቂ ነገር ያየንበት ደግሞ የእድሜ ገደብ የሌለው ከተረገዘ ልጅ ጀምሮ የተወለደ ሕፃን ያረጀ ሽማግሌ የትም ቦታ ምንም ሊያደርስ ይችላል የማይባል ሕፃንና ሽማግሌ አንድ ናቸው። ምክንያቱም ሮጦ አያመልጡም፣ ምንም ነገር አያጠቁም። ነገር ግን እነዚህ ሁሉ በእሳት ሁሉ የተቃጠሉበት፣ በገጀራ ተቆርጦ የወደቁበት፣ በጦር ቀስት የተወጉበት የመተከል እልቂት እስካሁን ድረስ ያልበረደለት ማለት ነው። ይሄ ችግር ማን ነው የሚፈጥረው? ያለ ህወሓት ከሰሜን እዝ መከላከያ ሰራዊታችን የማይነካውን ነክቶ ዋጋው ሲከፍል ለዛ መስዋዕትነት የከፈሉ ወንድሞቻችን ትልቅ ክብር ነው ያለ። የሚከፈልበት ቦታ ድንበር ላይ ነበር። ህገ መንግስት ሲከበር ነበር ያ መክፈል የነበረባቸው። ሆኖም ግን በዛ ሰዓት ያ ቦታ ለኢትዮጵያ ህዝብ ነፃ መውጣት የእነሱ መስዋዕትነት ለኢትዮጵያ ህዝብ ነፃ መውጣት ሆኗል። ለህወሓት ውድቀትም ሆኗል። ዛሬ የምናያቸው አመራሮቻቸው ከየገደሉ ሲወጡ ከአሁን በፊት ከየጉድጓዱ የወጡ የሌላ ሀገር መሪዎች አይተን ነበር። አሁን ደግሞ ኢትዮጵያ ውስጥ እኛ መራናት፣ እኛ እዚህ ያደረስናት የሚሉ ሰዎች በጥፋት ስራቸው ራሳቸው ጉዳቸው ሲወጣ ደግሞ አይተናል። የሞቱም አሉ፣ በህይወት ያሉም አሉ። ነገር ራሳቸው የሚመሰክሩት ተግባራቸውም እየመሰከረ ስለሆነ ማለት ነው። ይሄ ሆኗል። ይሄ መስዋዕትነት ሲከፈል የአማራ ህዝብ ድርሻ ምን ነበር? የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ልዩ ኃይል ግንባር ቀደም ሆኖ ገበሬው ብዙ ጊዜ የማይጠቀስ ነገር ሆኖ አየዋለሁ። ገበሬው ራሱ እርሻውን ጥሎ መከላከያ ሰራዊታችን አብሮ ከነሱ ጋር አብሮ ተዋግቶ ነፃ ያወጣቸው ቦታዎች አሉ።
መላ ኢትዮጵያ ቢሆንም በልዩነት የምናየው ግን ወልቃይት፣ ጠገዴ፣ ጠለምት፣ ራያ፣ እንግዲህ ወደ ሸዋና ደራ ገና ሸዋ ብዙ ድምፅ አይሰማም ያለ አሁን። መተከል ግን አሁን መከራ ሰቆቃ ውስጥ ነው ያለ። ነፃ ወጣ አይባልም፣ ሊወራም አይችልም። ስለዚህ እነዚህ አካባቢዎች ነፃ ሲወጡ የአማራ ሕዝብ እከሌ ቀረ በማይባልበት መልኩ ሴቱም ወንዱም ዘምቶ ይሄን ስራ ሰርቷል። ይሄን ድል አምጥቷል። አሁን ይሄን ድል ካመጣ በኋላ አሁንስ የአማራ ሕዝብ ነፃ ያወጣው አካባቢ፣ ነፃ ያወጣው ሕዝብ፣ ነፃ በድል የተቀዳጃቸው አካሄዶች ምን ይመስላሉ የሚል ነገር ብናይ ነፃ ወጥቷል ተብሏል። ነፃ እንደወጣ ሆኖ ግን ዘና ብሎ ግን እየሄደ አይደለም ያለ ህዝባችን። ምክንያቱም በተከታታይ የተሰራው ስራ ምንድን ነው? ነፃ ያወጣው የሞተለት፣ የቆሰለለት፣ የደማለት፣ አካሉን ያጣ ጎንደር መጥተው ከወገባቸው በታች እንኳ የማይንቀሳቀሱ የሞቱት ይሻላሉ እያሉ ግን በየሆስፒታሉ የተኙ ወንድሞቻችን አሉ። እነዚህ እያሉ ቀጣይ የሄደው ዙር ግን ከጦርነት ከድል በኋላ ዘራፊ ነው የሄደ። ይሄ ዘራፊ የማን ዘራፊ ነው? ህወሓት የለም። ስለዚህ የራሳችን ዘራፊ ነው የተሰማራ። ይሄ ድክመት፣ ይሄ ድክመት፣ ይሄ የማን ነው ቢባል የዘራፊው ድክመት አይደለም፣ የመሪ ድክመት ነው። በዚህ ተጠያቂ የሚሆነው ብዬ የምወስደው ደግሞ ማንም አይደለም። አሁን ህወሓት የሰራው ስራ አለ። ኦሮማይ ምንድን ነው የሚለው? ኦሮማይ የሚለው መጽሐፍ በዓሉ ግርማ እንግሊዝ የቀበረው ፈንጅ እየቆየ ይፈነዳል ነው የሚለው። ህወሓት ጥሎት የሄደ ጠባሳ አለ። ይሄ ጠባሳ በተነካ ቁጥር እያገረሸ የሚመጣ የሚያመረቅዝ ነገር አለ። ስለዚህ መሪ ብልጽግና እንደ ብልጽግና አገሪቱን መምራት ካለበት በእኛ እይታ ማለት ነው። ይሄ እንደ መሪ መሪዎች አሉ የተቀመጡ። ህዝብን ያሳተፈ የአገር ሽማግሌ ነፃ ወጥተሃል፣ ከዚህ በኋላ በርታ፣ አገሪቱ እንዴት ትመራ፣ ጸጥታው እንዴት ይከበር፣ የአገር ሽማግሌ አለ፣ ወጣት አለ፣ ምሁር አለ። እነዚህን አሳታፊ ሳያደርግ ከየት እንዳመጣቸው የተመደቡ ሰዎች አሉ። የምናውቃቸው አመራሮች እናውቃቸዋለን። ነገር ግን አካባቢ የመንግስት ECX ሰሊጥ ለውጭ ምንዛሬ ተብሎ የገባ መጋዘን የገባ የሚዘረፍበት ሰዓት አሁን ነው ያለው። የግለሰብ ሀብት ንብረት የቀረ ነገር የለም። ይሄ እየተዘረፈ እያየን ያለ ያነ ትናንት ነፃ ያወጣን ሰራዊት የት ገባ አሁን? ለምንድን ነው እሱ ገብቶ እንደገና ይህን ቦታ ማስከበር ያልቻለው? ብልጽግና ለምንድን ነው ይህን ነገር ማስተካከል ያልቻለው? በተደጋጋሚ ተነግሮት ይሄ መስራት ያልቻለበት ምናልባት ሲጠየቅ መልስ ይሰጥበት ይሆናል። ነገር ግን ጅብ ካለፈ ውሻ ጮኸ ነው የሚሆነው። ህዝብ ከተዘረፈ ካለቀሰ በኋላ ምን እያለ ነው ያለ ዛሬ? ማን ይሻለኝ ነበር ነው የሚለው። ይሄ ለህዝቡ ልተወውና ህዝቡ ራሱ የሚናገረው ነገር ይሆናል። ስለዚህ ህዝብን ያካተተ ህዝብን ያሳተፈ አመራር አላስቀመጠም። አገር እያለቀሰ ያለበት ሰዓት ማለት ደግሞ ድጋሚ ለቅሶ አሁን ነው የተቀመጠው። ስለዚህ በኢኮኖሚ ብቻ አይደለም፣ በሞራል፣ በስብዕና፣ በተለያየ መልክ እየተጎዳ ነው ያለ። አማራ ነፃ አውጥቶታል የተባለው ቦታ ግን የነፃነቱ ጣዕም ህዝቡ ማጣጣም አልቻለም። ባጭሩ ስጠቀልለው ለምን? እየተዘረፈ ስለሆነ፣ ለምን? አሁንም እርስ በርስ መጋደል ስላለ ይሄ መስተካከል አለበት። አማራስ ምን መሆን አለበት? እንደ ህዝብ ተደራጅቶ ይህን ጥያቄ ለሚመለከተው አካል አስጨንቆ ስነ ስርዓት የሚያስከብርለትን አካል ማምጣት መቻል አለበት። እያዘረፈው ያለ መሪ በግልጽ መቃወም፣ በግልጽ መምከር ነው። መጀመሪያ መምከር፣ ማስተካከል፣ መወያየት፣ እድሉን ማግኘት ይሄ ነው። ኮማንድ ፖስት የሚባል 2008 ከሐምሌ 5 ነው ከ2008 2009 አካባቢ ይሆናል። እዚህ ጎንደር የነበረው የማስፈራሪያ ኮማንድ ፖስት አይደለም ያለው፣ ይለያል ብዬ ነው የማምነው። ስለዚህ ይሄን በአግባብ ሊጠቀሙበት አልቻሉም። እያለ ያለ ህዝቡ አሁን ምንድን ነው? ልክ 6 ወር ነው እንዲያው እንደምንም ብለን እንለፈው። በ6 ወር የተረገዘ ልጅ እኮ ማስወረድ አይቻልም። ስለዚህ 6 ወር ከተቀመጠ ይሄ አበሳ ህዝብ እያጋደለ ከኖረ የትኛው ላይ ነው ታዲያ የአማራ ህዝብ ተጠቃሚ የሆነው? የወልቃይት ጠገዴ፣ የጠለምት፣ የራያ ህዝብ፣ የመተከል ህዝብ አሁን የት ነው የሚጠቀመው? የደራ ህዝብ መቼ ነው የሚጠቀመው? ስለዚህ የወንድሞቻችን መስዋዕትነት መና ሊቀርብን አንፈልግም። ይሄ መከበር አለበት። ህዝቡ ደግሞ ተደራጅቶ መጠየቅ መቻል አለበት። አመራሩ ደግሞ በብልጽግና ውስጥ ያሉ አመራሮች ይሄን ጉዳይ ለማስቀጠል ሁልጊዜ ህዝብን ማስፈጀት የለባቸውም።
መሪ ማለት ግንባር ቀደም ወጥቶ አገር የሚያረጋጋ እንጂ ትዕዛዝ ሰጥቶ አገር የሚያፋጅ መሆን የለበትም። እየሰማ ዝም የሚል፣ እየሰማ ነገር የሚያዳፍን፣ እየሰማ ለተናጋሪው ሌላ ትርጉም የሚሰጥ ህወሓት ነበረ። አሁንም በአማርኛ ህወሓት ተቀምጦ ከሆነ እሱ በጣም ያሰጋል። ስለዚህ ወንድሞቻችን እህቶቻችን ቢሮ ውስጥ የተቀመጡ አሉ፣ ስልጣን አላቸው። ስልጣናቸው እየተጠቀሙበት ሹመት ብቻ ከሆነ ዋጋ የለውም። ስልጣናቸውን የመጠቀም በተግባር የመስራት አቅም ካላቸው ግን መስራት አለባቸው የሚል ሀሳብ አለኝ። ስለዚህ አማራ እያለቀሰበት ያለ አሁን በተለያየ ቦታ በስጋት ውስጥ ያለበት ሁኔታ አሁን ነው ያለው። አሁንም የመተከል ጉዳይ እረፍት የማይሰጥ፣ እናት፣ ህፃን፣ ሽማግሌ መታረድ፣ ነፍሱ ማለፍ እኮ ደግሞ ግልግል እኮ ነው። በቀስት ተወግቶ ማየት ማለት ግን እንዴት አይነት ዘግናኝ ነው! ቤት ዘግቶ ማቃጠል ምን ማለት ነው? እነዚህ አመራሮች የት ናቸው የሄዱት? እንደኛ ኢትዮጵያውያን እኮ ናቸው። የቤንሻንጉል በለው የሌላም በለው ሌላም የአማራ ክልል አመራሮች ጠንከር ወዳለ ውሳኔ መግባት መቻል አለባቸው። ህዝብ መታደግ ከሆነ፣ የሚመሩት ህዝብን ከሆነ። ካልሆነ ግን ፖለቲካና ስልጣን ለመጠበቅ ህዝብ ማለቅ አለበት ከተባለ ትናንት ያፈነገጠው ህዝብ ደግሞ ሊያፈነግጥ ይችላል። ያኔ መያዣው መጨበጫው ሊጠፋ ይችላል። ልክ አንዳንዱ ወንድሞቻችን፣ ታጋይ ወንድሞቻችን ነገር ሲነሳ ብቻ ዱላ ማንሳት ለዛ ብቻ መፈለግ የለባቸውም። ተዋግተሃል፣ አገር ነፃ አውጥተሃል፣ አሁን ምን እናድርግ ብሎ ከነዚህ ተዋጊ ወንድሞቻችን ከነሱ ጋር መመከር መቻል አለበት። ሲቪሉ ብቻ አይደለም። ትናንት የተዋጋለት ወንድሙ ካጠገቡ ያጣበት የራሱ አካል የጎደለበት የትግሉ ውጤት አሁን መልሶ እንደገና ለህዝቡ እንዲህ ነው ብሎ ምንጊዜም አገር ያለ ጠባቂ እኮ አይሆንም። ስለዚህ ያለ ወንድም፣ ያለ ወገን፣ ያለ ትጥቅ፣ ያለ ትግል የቆመች ሀገር የለችንም። አሁንም ይሄ ነገር መጠበቅ አለበት ብዬ ነው የማስበው። በመሪነት ደረጃ ያሉ መሪዎችም በጥንቃቄ በማስተዋል information አይናቅም አይደነቅም ነው የሚባል አለ። ይሄ information ብቻ አይደለም፣ በተግባር የተገለጠ ሞት እልቂት እያዩ ነው ያለ። ምን እየሰሩ ነው? ምን ብለን ትርጉም እንስጣቸው? ክደውናል እንበላቸው ወይስ እየመሩን ነው እንበል? ይሄ እነሱ ራሳቸው ተጠይቀው መልስ ቢሰጡበት ጥሩ ነው። አለሁ ካለ፣ በህይወት ካለ ያ መሪ ሲተነፍስ መታየት አለበት፣ ሲራመድ መታየት አለበት፣ ሲሰራ መታየት አለበት። አዳምጦ ሰምቶ አዳምጦ ተግባራዊ የሆነ መልስ መስጠት መቻል አለበት እና በእኔ በኩል ያለኝ ሀሳብ ይሄ ነው የሚመስል። ምናልባት እየቀረ ካለም እቀጥላለሁ።
እንመለስበታለን። በጣም እናመሰግናለን። እንግዲህ አቶ አታላይ ዛፌ ያው ሰፋ አድርገው ነው የተነተኑልን። እንግዲህ የአማራ ሕዝብ ትግል ጉዳይ እንዳሉት አሁንም የሚጀመርም ሳይሆን ቀደም ሲል የቆየና በርካታ ዋጋ የተከፈለበት፣ ብዙ መስዋዕትነት የተከፈለ፣ በርካታ ጀግኖችም ህይወታቸውን ውድ ህይወታቸውን የገበሩበት ትግል ነው። በዚህ መሀል ደግሞ በየመሀሉ እየገቡ ትግሉ እንዲደናቀፍ የሚያደርጉ፣ የተለያዩ ችግሮች እንዲስፋፉ፣ ቀድሞ የደረሱ ደግሞ የነቁ ደግሞ ተጠቂ ሲሆኑ የተመለከትንበት ሂደት ነው ያለ። እገዛ የተደረገበት ሂደት አለ። አንዳንድ ቦታ ላይ ደግሞ እገዛ ያልነበረበትና በተናጠል የሚደረጉ ትግሎች ምን ያህል ዋጋ እንዳስከፍሉ ተመልክተናል። አደረጃጀት በትግል ላይ ምን ያህል ሚና እንዳለው የሚታወቅ ነገር ነው። አቶ ዘለቀ አሰማራው እንግዲህ ደግሞ የአማራ ህዝብ የትግል እንቅስቃሴን አጠር አድርገው ቢገልጹልን እናመሰግናለን።
Thank you፣ አመሰግናለሁ። ያው ጋዜጠኛ አባይ ዘውዱ እዚህ ድረስ መጥተህ ቃለ መጠይቅ ስላደረክልን በጣም አመሰግናለሁ። በመሰረቱ ለአማራ ህዝብ የአማራን ህዝብ ታሪክ ለመግለጽ የኔ አቅም እንኳን አይፈቅድም። ግን እኔ ያው እስከማውቀው ድረስ የተወሰነ ነገር ለማለት ነው የምፈልገው። የአማራ ህዝብ ትግል ከባድ ነው፣ ረዥም ነው። ቅድም አቶ አታላይ እንደገለጸው ኢትዮጵያ መኖር የቻለችው በአማራ ላይ ነው። ብዙ የሚባል ነገር አለ። የአማራ ህዝብ ሀገር ወዳድ፣ አቃፊ፣ ለመስዋዕትነት ወደኋላ የማይል፣ ለነገ የማይል ህዝብ ነው። አርሶ አደሩ፣ ምሁሩ፣ ገበሬው። እዚህ እኔ እስከተወለድኩበት ጊዜ ድረስ ትንሽ እስኪ የአማራ ህዝብ ሀገር ወዳድነቱን ለመግለጽ ልሞክር። በኢጣሊ ጊዜ የጎንደር ህዝብ ከባድ መስዋዕትነት ከፍሏል። የሌላው የኢትዮጵያ ህዝብ መስዋዕትነት ተከፈለ ሁሉ የጎንደር ህዝብ ከባድ መስዋዕትነት ከፍሏል። በዚህም የጎንደር ልጆች መጠቀስ ያለባቸው ሰዎች ግለሰቦች አሉ። ለምሳሌ እነ ራስ አሞራው ውብነህ፣ እነ ብሬ ዘገየ፣ ሌሎችም ሌሎችም አሉ በርካታዎች። የአማራ ሕዝብ ለትግል ወደኋላ ብሎ አያውቅም፣ ሲታገል ነው የሚኖረው። በ1966 67 አብዮት ግማሹ 70%ቱ ትግል የአማራ ሕዝብ ነው። 70%ቱ ትግል ግን እንዳለመታደል ሆኖ የአማራ ሕዝብ የትግሉ ተቋዳሽ ነው አያውቅም። ትግል ጀማሪ፣ መስዋዕትነት ከፋይ እንጂ የትግሉ ተቋዳሽ ሲሆን ብዙ ጊዜ አይቼ አላውቅም። ለምሳሌ አሁን በእኛ ሀገር ብንመጣ በአርማጭሆ፣ በጠገዴ፣ በወልቃይት ብንመጣ ግንባር ቀደም የአማራ ሕዝብ መስዋዕትነት ከፍሏል። ምንም በተሳሳተ መንገድ የሚሆን በምንም ይሁን እንጂ ከደርግ ጋር በርካታውን መስዋዕትነት የከፈለ የአማራ ሕዝብ፣ ይሄ በታሪክ ማህደር የተቀመጠ ነው። እንደ አጋጣሚ ሆኖ ጎንደር border ነው፣ የሱዳን border ነው ጎንደር። በሱዳን የማይመጣ ጠላት የለም። ግንባር ቀደም መክቶ የሚቆየው የአማራ ሕዝብ ነው። ይሄ በታሪክም የተቀመጠ ነው። ጣሊያን ክንፉን የተመታው በአማራ ሕዝብ ነው፣ በሰሜኑ ክፍል ማለት ነው። በቅድም በጠቀስኳቸው መሪዎች በእነ ራስ አሞራው ውብነህ፣ በእነ ብሬ ዘገየ፣ በሌሎች ሌሎች አሉ። እኔ ልጅ ሁኜ ብዙዎችንም ባላውቃቸው። ከዛ ውጭ እነሱን ተክተው ምንም ምንም በተሳሳተ መንገድ የሚሆን በምንም ይሁን ደርግን የታገለው የሰሜን የጎንደር ሕዝብ ነው። ብዙ መስዋዕትነት ተከፍሏል ለነጻነት። ለምሳሌ ብንወስድ በ1969 እነ ነጋ ነወጠ በሀከር ላይ አንገረብ ላይ ከፍተኛ መስዋዕትነት ከፍለዋል። በ1969 አሁንም እነ ዋክሽም እነ ዘውዱ አልጣህ እነ አምሳያ ደርሶ እነ ሚኒስትር ይልማ መተማ ነው የወደቁት። ለነጻነት ነው። የአማራዎች ናቸው። በ1975 ዓመተ ምህረት እነ ሻለቃ ዋክሽም እነ ሻለቃ ዘለቀ ጀንበር መሀረሽ ላይ ወድቀዋል፣ border ላይ። በ1969 እነ መለሰ ገብሬ ኦሮመር ላይ ወድቀዋል። የአማራ ሕዝብ ትግሉ ወደኋላ ብሎ አያውቅም። የእነሱን ታሪክም ልጆቻቸው እየተከተሉ ትግል ላይ እንደተቀጠለ ነው የሚኖረው። እንዳለመታደል ሆኖ አጋጣሚ ሆኖ ደርግ ያው የወያኔን ያክል ብልሃት በማጣቱ በሞኛ ሞኝነት በመግባቱ ለወያኔ አሳልፎ እንዲሰጠን አድርጓል እንጂ ተንኮሉና ሴራው እኮ የወያኔ ነው። ደርግ ያንን የዛችን ያክል ብልሃት በማጣቱ ትግሉ ቀጠለ። ወያኔ ደርግን ማሸነፍ በፍጹም አይችልም ነበር፣ በጭራሽ። የመላው የኢትዮጵያ ሕዝብ ትግል ታክሎበት ነው ደርግ የተደመሰሰው። እነሱ ይፈክራሉ፣ እኛ ነን ያሸነፍነው ምናምን ይላሉ። አይደለም። ለምሳሌ የኢትዮጵያ ሕዝብ ዲሞክራሲያዊ ንቅናቄ ኢህዴን በ1973 ሲመሰረት የኢትዮጵያን ሕዝብ ወክሎ የተመሰረተ ድርጅት፣ የብሔር ብሔረሰቦች ድርጅት፣ በኢትዮጵያ የሚያምን የአንድነት ድርጅት። እኔም ራሴ በለጋነት እድሜ ከዚህ ድርጅት ተቀላቅዬ በ1977 የቀበሌ ካድሬ ሆኜ በ1979 ክፍለ ህዝብ ሰልጥነን ከጓደኞቼ ጋር በዚህ ድርጅት አባል ሆነን ታግያለሁ። ስንታገል ግን ያን ጊዜ ኢህዴን ያው ኢትዮጵያዊ በመሆኑ ነው። TPLF ገንጣይ መሆኑ ይታወቃል። ግን የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ የሚል ድርጅት ኢትዮጵያዊ ነውና እዚህ ድርጅት ጎን ቁመን ብንታገል ኢትዮጵያ ነጻ ትወጣለች በማለት አሁንም የአማራ ሕዝብ ግንባር ቀደም ተሰላፊ ሆኖ ታግሏል። ለምሳሌ መጥቀስ ይቻላል። የወሎ ሕዝብ ግንባር ቀደም ተሰላፊ ነው። የአርማጭሆ ሕዝብ ግንባር ቀደም ተሰላፊ ነው። ታሪክ የሚያስቀምጠው አሻራ ነው፣ የማይካድ ነገር ነው። መጨረሻ ትግሉን ተቀላቅለን ታገልን። እኔ በወቅቱ የወልቃይት ሕዝብ ችግር አይቼ የመጣሁት በ1982 ነው። 82 ወሎ ለኢህአዴግ ኮንፈረንስ ሄጄ ነበር፣ አልዋጥ የሚባል ቦታ ስንሄድ የወልቃይት ሕዝብ ያን ጊዜ ይታገል ነበር ወያኔ። እኛ ወያኔ ጋር ሆነን እንታገላለን። የወልቃይት ሕዝብ ደግሞ ያን ጊዜ ወያኔን ይታገል ነበር። ለምን? እነሱ ቀድሞ ገብቷቸዋል፣ እኛ አልገባንም ነበር ያን ጊዜ። እና በየመንገዱ ጥይት ይተኮሳል። በየመንገዱ መንገድ ያው በሰቀቀን ሄደን ወሎ ገባን። ኮርሳችን ጨርሰን በሰቀቀን ተመልሰን መጣን እና ገንጣይ መሆኑን የተረዳሁት ያን ነው። አስገንጣይ መሆኑን የተረዳሁት ያን ጊዜ ነው። የብሔር ብሔረሰቦች በጣም ያናሳ ብሔረሰቦች ድርጅት አጋር መሆኑን የተረዳሁት ያን ጊዜ ነው። አማራን ጭራሽ ድምጥማጡ እንዲጠፋ ተሞክሮ አይቼ የመጣሁት ያኔ ነው በ1982። እና የወልቃይት ሕዝብ ላመሰግነው እወዳለሁ። ያን ጊዜ ሙተዋል በሙሉ። አሁን ያን ጊዜ የነበሩ የወልቃይት ታጋዮች በሙሉ ሙተዋል። እነ ኪዳነ ማርያም፣ እነ ምስጋናው ባዜ፣ ሌሎችም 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 በአጠቃላይ በርካታ የሆነ የወልቃይት ጀግና ደርግን ታግሏል። ግን አልረዳናቸውም። የነበረው ምንድነው? እነሱ ደርግን እንደሚታገሉት ነው፣ እንትን ወያኔ እንደሚታገሉት ነበር ያየነው። ግን ወያኔ ሳይሆን እኛ ያየነው ወያኔን እየታገሉ እየገደሉት ነው። ይህ ድርጅት ደግሞ መሞት የለበትም፣ ነፃ ያወጣናል የሚል እምነት ነበረ። ትግሉ ቀጠለ። ጉባኤው ተካሄደ። የኢህአዴግ ጉባኤ ከተካሄደ በኋላ ግንባር ተመሰረተ። ግንባር ሲመሰረት በቃ ብልጥ ብልጡን ቦታ የሚይዙት እነሱ ናቸው። እነሱ ነው መሪዎች። እስከ አራት እስከ አምስት ድረስ የ TPLF ሰዎች ናቸው መሪዎቹ። ኢህዴን ብስል ነበር ያን ጊዜ፣ ወደ ሰፊነት ነበረው፣ ኢትዮጵያዊነት አለው። በዚህ መሰረት ወያኔን ተሸክሞ ጫንቃው ላይ ተሸክሞ ነው ኢህዴን የታገለው። ያን ጊዜ የሚናገሩ ነበር የአማራ ገዥ መደብ እያሉ፣ ትግል ውስጥ ቁጭ ብለን የአማራ ገዥ መደብ እያሉ መፈክር ምናምን ያሰሙ ነበረ። እንግዲህ በኋላ ለአማራ እንገዛ የሚሉ ነበር፣ በረሃ ላይ እያለን ማለት ነው። ግን ይህም ሁሉ ተሸክመን ነው እኛ እዛ ትግል። ምናልባት እየቆዩ አንድ ህፃን በልጅነቱ ህፃን ይሆናል፣ እየቆየ ግን እያደገ ይሄዳል፣ ሊያድጉ ይችላሉ በሚል ጠባብ የሆነ ፖሊሲያቸውን ኢህዴን አስቀይሯቸዋል። ለጊዜው ግን ሲቀይሩ ለራሳቸው system ብለው ነው የቀየሩት። ኢትዮጵያ መያዝ አለባቸው። እኛ ተምረናል። አሁን የማርክሲዝም ሌኒዝም ፖሊሲ ነው የነበራቸው። የሚያስተምሩን ስለ ስታሊን ነው። አልባንያ የምትባል ሀገር ነበር። አንዲት ትንሽ ሀገር ነፃ በቃ የዞረልኝ መጨረሻ ላይ ነው። ለምን አልባንያ የምትባል ሀገር 2 ሚሊዮን ህዝብ ያላት ግን ነፃ የወጣች ሀገር ያሉ ካድሬዎች እኮ እንደዚህ ያሉ ያስተምሩናል። እና ያን ጊዜ ያው ትግል ወቅት ስለሆነ እናውቃለን፣ ግን ችግር ነው። በመሰረቱ ደርግ ተደመሰሰ። ቅድም ጋሻታ ላይ እንዳለው የኢትዮጵያ ህዝብ ትግሉን የተነጠቀው በ1984 ኢህዴን ፈርሶ ሌሎቹ ድርጅቶች ሲመሰረቱ
ወደ ብአዴን ሲቀይር።
ወደ ብአዴን ሲቀይር ይህን ደግሞ ያደረገው መለስ ነው። ድሮም መለስ ነው የቤት ስራውን የሰራው። መጨረሻ ላይ መለስ የቤት ስራ ሰርቶ
ከነበረከት ጋር ሆኖ
ኢህዴንን እነ በረከት፣ እነ ተፈራ ዋልዋ፣ እነ አዲሱ ለገሰ፣ እነ ታደሰ ቅንጥሹ እነዚህ እንዲመሩት
ብአዴን ተብሎ ዲሞክራሲ
አዎ፣ ብአዴን ተብሎ ደቡብ ህዝቦችን እነ ካሱ ኢላላ ምናምን እንዲመሩት ተደርጎ የቤት ስራ ተሰጥቶ የኦሮሚያ ክልል እነ አባዱላ ገመዳ እንዲመሩት ተደርጎ የቤት ስራ ተሰጥቶ በዚህ ላይ ይሄ ድርጅት ተመስርቶ የኢህዴን ጓዶች ስብሰባ ተደርጎ ተጠርተን ውይይት ተካሄደ። ኢህዴን ፈርሶ ብአዴን ተብሏል ተባለ። ከፍተኛ የሆነ ፍጅት ተካሄደ። ከፍተኛ የሆነ ፍጅት ተካሄደ። በሙሉ ተባረረ። ወደኋላ መለስ ብዬ እንትን ለማለት ህወሓት ኢትዮጵያዊ የሆነ ሰው አይወድም። ኢትዮጵያ የሆነ የሚከራከር ሰው አይወድም። ህወሓት ምሁር አይወድም። ህወሓት የሚወደው መሀይም ነው። እኛን የመሰለ በወቅቱም እንደኛ አይነት የገበሬ ልጆችን ማታገል ነው የሚፈልገው እንጂ ቀለም የለዩትን ሰዎች ማታገል አይፈልግም። ለምን? እነዚህ ቀለም የለዩ ሰዎች ምሁራኖች አገርን ያውቃሉ። በወቅቱ በአጠቃላይ 80% አጋሪ አርሶ አደር ነው እያለ ነው ትግሉን ያካሄደው። በዚህ መካከል ሳይጠቀሱ ማያልፉ ጠንካራ ታጋዮች ነበሩ ኢህዴን ውስጥ። ለምሳሌ አብጃኖ የሚባል አንድ ታጋይ ነበር። ንጉሴ ጽኑ የሚባል አንድ ታጋይ ነበር። ህወሓት በይፋ ደርግ ሲደመሰስ አዲስ ዘመን ላይ እነዚህን አጋሏቸው። ኢህዴንን እንዲያርጉ አጠፋ። ህወሓት ሾህን በሾህ እንደሚለው እንደ ሀገራችን ሰው ድርጅትን በድርጅቱ በራሱ ሆዳም ግለሰቦች ነው የጎዳ ድርጅቱን ያጠፋው። በዚህ ላይ እንግዲህ እነ ታምራት ላይኔ ሌሎችም ያን ጊዜ ከፍተኛ ሚና ነበራቸው። እነ ሀብጃኖ ጠንካራ የሆነ አቋም ነው የነበረ የዛን ጊዜ፣ ኢትዮጵያዊ የሆነ አቋም ነበረው። ለምን ኢህዴን ለምን ይፈርሳል?
የብሔር ብሔረሰቦች ድርጅት የአንድ ኢትዮጵያ ትልቅ ድርጅት ለምን ይፈርሳል ይል ነበረ። ግን ንጉሴ ጺሞም በወቅቱ አብጃኖን አጥፊ ብለው ከማዕከላዊ ኮሚቴ አባረው እንዲታሰር ተወስኖ ማን ትጥቁን ያስፈታው ሲባል ንጉሴ ጺሞና ህላዊ ያስፈቱት ተባለ። አሁን ልብ በል እንግዲህ ሁሉም የኢህዴን ታጋዮች ናቸው። እርስ በርሳቸው እንዲጨፋጨፉ እዛው ላይ መጨረሻ ላይ ያው ትጥቅ ለማስፈታት እነዚህ ሰዎች ተዘጋጅተው ቆዩ። አብጃኖ ተዘጋጅቶ ነው የገባው። እዛ ውስጥ ሲገባ አውቆታል። ገባ ወስኖ ነው የገባው። አሁን ትጥቅ እንዲፈታ ሲያባብሉት ያው እንግዲህ የገዛ ጓዱን ገደለው። ንጉሴ ሲሞን በሽጉጥ መታ። ህላዊ አመለጠ። ህላዊ አመለጠ። የአማራን ህዝብ ሲገሉት፣ ሲፈጩት፣ ሲያጠፉት ከነበሩት ዘሩ እንኳን ምንም ነው። እውነቴን ነው፣ ይቅርታ አድርጉልኝ። የህላዊ ዘር እስካሁን ድረስ ምን እንደሆነ እኔ አላውቅም። በእርግጥ ኢትዮጵያዊ ነው፣ ግን ዘሩ የማይታወቅ ሰው ነው። ስለዚህ የአማራ ህዝብ ኢህዴን በእነሱ ፈረሰ። ብዙ ታጋይ ሞተ፣ ብዙ ታጋይ ታሰረ።
የአማራ ህዝብም ያው የትግሉ አካል ነበር። አሁን የኢህዴን ታሪክ ወይም መነሻ ጀምሮ የመጣውን ነገር እየነገሩን ያሉት በርካታ ወይም
ነበረ። የአማራ ህዝብ የዚህ ትግል አካል ነው የነበረው። ነጻነት ናፋቂ ነው፣ ነጻነት ወዳድ ነው። ግን አፈረሱት። ለዚህ ደግሞ ከፍተኛውን ማፍረሱ ውስጥ የአንበሳውን ድርሻ የሚወስዱት እነ ታምራት፣ እነ ተፈራ፣ እነ አዲሱ ለገሰ፣ እነ ህላዊ፣ እነ ታደሰ ቅንጥሹ እነዚህ ናቸው። የአማራውን ታጋይ ኢትዮጵያዊ ነኝ ብሎ የሚታገለውን የሚጠይቀውን ታጋይ በየሜዳው በየጦር ሜዳው የት እንደደረሰ አይታወቅም። አቀልጠውት የቀሩ እነዚህ ሰዎች ናቸው። ከዛም በኋላ ኢህዴን ፈረሰ። ኢህዴን ከፈረሰ እነ ሙሉ አለም ታደሰ፣ አዎ፣ ሙሉ አለም ታደሰ ምርጥ ኢትዮጵያዊ ነው።
ሙሉ አለም ታደሰ ባህር ዳር ላይ
ባህር ዳር ላይ ቁጭ ብሎ መጽሐፍ ስለ ድርጅቱ እየሰራ ነው። በራሱ በወያኔ የተገደለ። ለምን ኢትዮጵያዊ ነው? ኢትዮጵያ ለምን ትፈርሳለች ብሎ ሌሎችም አሉ እና ሀየሎም ራሱ ባሻጥር ነው የተገደሉት ኢትዮጵያዊነት እንትን ስላለው እና የወያኔን ጉድ በጣም ዘርዝረን አናልቀውም። ወደ አማራ አሁን ምን ማድረግ አለበት? ምን ይሻላል?
መልካም፣ እንግዲህ አቶ ዘለቀ በጣም ታሪካዊ ዳራውን ጨምረው ነው የዳሰሱልን። ከዛ በኋላ አሁን ፈረሰ፣ ወደ ብአዴን ይል ተባለ። ብሔረ አማራ ዲሞክራሲያዊ ንቅናቄ የሚል ነገር መጣ። ለእያንዳንዱ ጎጥ ልክ እነሱ የትግራይ ህዝብ ነጻ አውጪ ግንባር ብለው ራሳቸው እንደመጡት ተመሳሳይ ቅርጽ እንዲይዝ አደረጉት። በዛ ወቅት ደግሞ ሌላ ትግል ነበር አይደለም? ትግል ነበር። የተለያዩ አማራ ደግሞ በተለያዩ አካባቢ ሲጨፈጨፍ ነበር። በተለይ ደግሞ ኦሮሚያ አካባቢ በአርባ ጉጉ፣ በበደኖ፣ በአሰቦት ገዳምና በተለያዩ አካባቢዎች ጭፍጨፋ ነበር። እነ ፕሮፌሰር አስራት ወልደየስን መጡ። ከዛ በኋላ ማለት ዶክተር ናቸው። ለ40 ዓመት ያህል ያገለገሉ ናቸው። ከዛ በኋላ ደግሞ ይሄ የአማራ ህዝብ በየቦታው እየተጨፈጨፈ ነው፣ ማንነቱ እየተቆጠረ እልቂት እየተፈጸመ የሚል ነገር መጣ። ይሄ ትግል ደግሞ የአማራ አደረጃጀት ተፈጠረና እያደገ መጣ ማለት ነው። ይሄ ነገር በጣም አሰጋቸው፣ በጣም አሰጋቸውና
ጥሩ ነው፣ ትዝ ያሰኘኝ አልፌው ነበረ እና ያው 83 ደርግ ተደምስሶ 84 ላይ አዲስ አበባ ላይ ፕሮፌሰር አስራት ወልደየስ የአዲስ አበባ የ6 ኪሎ ይሆን የ4 ኪሎ ፕሬዚዳንት ናቸው። እዛ ላይ ውይይት ነበረ። ውይይቱን የሚመራው መለስ ነው። መለስ ነው የሚመራው ውይይቱን። ያን ጊዜ ነው እንግዲህ ፕሮፌሰር አስራት የመላው አማራ ድርጅት ከመለስ አንደበት የሰሙትን ያን ጊዜ ይዘው የመላው አማራ አንድነት ድርጅት መአድ ብለው ሲመሰርቱ እኒህ ሰውዬ አማራን በአጠቃላይ ተያዙ ማግኘት ስለማንችል ይህን ድርጅት ቶሎ በአስቸኳይ እናፍርሰውና ብአዴን እንመስርት ተብሎ ብሔር ሊጥ ቂጣ አለ አይደል?
ተመሳሳይ ቅርጽ
ያልበሰለ ቂጣ ተጋግሮ ተመሰረተ። ትክክለኛ ነው የመሰረቱት የአማራን ማንነት ድርጅት ፕሮፌሰር አስራት ናቸው። ነፍሳቸውን ይማረው። ያው በግፍ ተገለዋል፣ እንዲሞቱ ተደርጓል። እስር ቤት ሕክምና ሳያገኙ እንዲሞቱ ተደርጓል።
እሺ፣ ትግሉ ቀጠለ። ትግሉ ቀጠለና ከዛ ይሄ ብአዴንም ኢህዴን የሚባለውም ወደ ብአዴን እንዲመጣ ሆነ። ብአዴን ከሆነ በኋላም ያው ሌሎች በአማራ ሕዝብ ላይ የሚደርሰው ግፍና በደል ጭቆናም እየቀጠለ መጣ። እልቂቱም ጨመረ። ምክንያቱም የሐሰት ትርክት ይል ነበር። በተለያዩ አጋጣሚዎችም ጀግኖችን እያሳደደ ይገድል ነበር። እርስ በርስ ያጋድል ነበር። እንደዚህ እያደረገ መርዘኛ የሆነ አቋምና ጥላቻ ይዞ ኦርቶዶክስን ጠልቶ ይሄንን አቋም ይዞ እየተንቀሳቀሰ ያለ ቡድንን ትክክል አይደለም ብሎ ለመናገር ሌላው ብሔረሰብም አማራም ሲጨፈጨፍ ነውር ነው፣ ይሄ መቆም አለበት ብሎ ለመታገል ሰው መሆን ብቻ በቂ ነው ብዬ አምናለሁ። አይደለም? ስለዚህ የእናንተ የትግል አካሄድ ቢሆን መጀመሪያ በኢትዮጵያዊነት ማዕቀፍ ነው። ቀጥሎም ብአዴን ብትሆኑ በብአዴን አደረጃጀት ተመሰረተ እንጂ ከኢትዮጵያዊነት ማዕቀፍ የወጣ ስነልቦና የላችሁም። አይደለም? ይሄን እናምናለን ስሪቱ። ምክንያቱም እነዛኞቹ ሰዎች ያልሆኑትን ነን ብለው የመጡት ሰዎች፣ ያልሆኑትን ነን ብለው የመጡት ሰዎች የራሳቸው ዓላማና ሴራ እንዳላቸው እናንተም በትግሉ ላይ የቆያችሁ ሰዎች ታውቁታላችሁ። ምክንያቱም እነ በረከት ምን ሲሰሩ እንደነበረ፣ ሌሎች አካላት ቅድም አቶ ታምራትም ይሰሩት የነበረውን ነገር፣ የአማራን ሕዝብ እንዴት አድርገው ያጣሉ እንደነበረ፣ ከሶማሌ ላይ ሄደው ምን ይችሉ እንደነበረ። ስለዚህ ከዚህ ጋር ተያይዞም ትህነግ በጣም እየጠነከረ መጣ። ምክንያቱም እናንተ ወደ ብአዴንም መጥታችኋል፣ ሌላውን ማቀፍም አልቻላችሁም። ወደ ቀበሌ እንድትመጡ ተደርጓል። ያ ማለት ከሌላው ጋር አትገናኙ ማለት አይደለም፣ ግን ደግሞ የ power balance አልነበር። በበላይነት እነሱ የሚፈልጉትን አካል እየመረጡ እያስገቡ ይቀጥሉ ነበር። ከዛ እያደጉ ሄደው በሌሎች በአማራም በሌሎች ብሔር ብሔረሰቦች ላይ የዘር ማጥፋትና ጭቆና ግን አማራ ላይ ግን ይለያል። ለምንድን ነው የሚለየው? እስኪ የሚለይ መሆኑን ከወልቃይት ጠገዴ ከራያ ጠለምት መስመር ጀምሮ በአማራ የተለያዩ አካባቢዎች ላይ ሲፈጸም የነበረው ነገር እርሶም ያውቃሉ።
ጊዜና ወቅት አለው እንጂ ሁሉም የዚህ መከራ ገፈታ ተቀማሽ ነው። ይሄ የራሴ አስተሳሰብ ነው። የአማራ የተለየ የሆነው ጊዜና ወቅት አለው።
መጠንም
ጊዜው ምንድን ነው? አማራና ኦርቶዶክስን ለማጥፋት ከፍተኛ ሴራ የተሴረው ከደርግ ድምሰሳ በኋላ ነው። ለይቶ የማጥፋት፣ ሆዳሞችን ማቀፍ፣ ሌሎችን ማግለል፣ የራሳቸውን ሰዎች እዛ ውስጥ ማግለል። በቃ አማራ እየታገለ ነው የቆየው። አሁንም ቢሆን እዛ ውስጥ የኢህድንን አማራን ብለው የገቡትንም አንድም ቀን ራሱን አንገቱን ደፍቶ አያውቅም። እየታገለ ነው የቆየው። ሰሚ በማጣት ብቻ ነው እስካሁን ይሄ ሁሉ መከራ እንትን ያለው። ከዚህ በኋላ እኔ የአማራ ችግር በጣም እየገባኝና በጣም እየጎላ እየመጣ ያየሁት የወልቃይትን አውቀዋለሁ ከድሮ ጀምሮ። ቅድም እንደነገርኩ ከ1982 ጀምሮ የወልቃይት ሕዝብ ዘሩ ጠፍቷል። ሁሌም በየመድረኩ የምከራከርበት ነው። የወልቃይት ሰው አሁን ያሉት የብአዴን መሪዎች፣ የብአዴን ብልጽግና መሪዎቹ እኛ መድረክ ላይ ስንከራከር ለምንድን ነው የወልቃይት ሰው የማይከራከር እናንተ የምትከራከሩ ምንድን ነው እያሉ ይከራከሩ ነበር።
ምን አገባቸው?
የወልቃይት ሕዝብ አልቋል፣ ከዚህ በፊት ያለቀ ነው ብዬ ተናግሬያለሁ መድረክ ላይ። ታግሎ ብቻውን ታግሎ ብቻውን ሙቶ አልቋል። ደግሞ እኛ ወልቃይት ነን፣ ሀገራችን እኮ ወልቃይት ነው፣ ጎንደር እኮ ነው። በጎንደሬነታችን ነው የምናምነው። ስለዚህ ባካችሁ ያው መድረክ ላይ እናገራለን፣ ማታ ሌላ እንትን ይሰጠናል። ዞሮ ዞሮ እኔ by the way ነፃነት እንዲመጣ ብዙ የአቅሜን ደክሜያለሁ፣ ብዙ ታግያለሁ። አብይ አህመድ ጠቅላይ ሚኒስትር ሆኖ ይቅርታ ሲጠይቅ ቁሜ ነው እኔ የተቀበልኩት። እዚህ እዚች ቤቴ ላይ ነው ቴሌቪዥን እያየሁ ቁሞ ባጠፋነው ጥፋት ይቅርታ ጠይቀናል ሲል መሆን ያለበትም ይሄ ነው። ቅድም ለምሳሌ አሁን አቶ ዶክተር አብይ አህመድ የኢህአዴግ በፖሊሲው የኢህአዴግ ሰው አይደለም። ኢህአዴግ ድርጅት ነው። እሱ የመከላከያ ሰራዊት ነው። ግን ዞሮ ዞሮ በቅንፍ ወያኔ ሁሉንም ፖሊሱንም ሁሉንም የራሱ ሰው ያደርገዋል እንጂ እንደ ፖሊሲና እንደ ስትራቴጂ ከሄድን አብይ አህመድ እኔ ኢህአዴግ ነው አልለውም። የኢትዮጵያ መከላከያ ሰራዊት አዎ፣ የኮሎኔል ማዕረግ የተሰጠው እኮ በኢህአዴግነት ሳይሆን በመከላከያነት።
የመንግስቱ አካል ነው።
ስለዚህ በየትኛውም ሀገር ያደጉ ሀገሮች ጥፋታቸውን ያውቃሉ። አዝነናል ይላሉ። በቴሌቪዥን መጥተው ቅሬታቸውን ያው እንትን ይላሉ። እንደ እየተባለ ነው ሀገር የሚመራው እንጂ አሁን እኔ አብይን በወቅቱ በሰጠው አንደበታዊ እንትን አልቅሼም አለሁ ራሱ በኢትዮጵያዊነቱ አምኜ ተቀብያለሁ። መጨረሻ ላይ ግን እኔ በአማራ ላይ ወይም በኢትዮጵያ ላይ ከባድ ግፍ ደረሰ የምለው አብይ አህመድ
እስኪ ይገምግሟቸው እስኪ አሁን በተለይ እሳቸው ከመጡበት 2 እና 3 ዓመታት መካከል የሆነውን እልቂት ቀደም ሲል አቶ አታላይ
እኮ ወደዛ ልመጣ ነው። አሁን በአጠቃላይ በአማራው ሕዝብ ላይ ከፍተኛ፣ በአማራው ብቻ አይደለም፣ እውነቴን ነው። አሁን ሶማሌ ውስጥ የነበሩ ኦሮሞዎችና ሶማሌዎች እኮ ተጨፋጭፈዋል። እንግዲህ እነሱ አማራ አይደለም፣ ሶማሌና ኦሮሞ ነው። ለምንድን ነው የተጨፋጨፈ? እየቆየ ግን አማራው እየተጠቃለለ እየተጠቃለለ ሲመጣ በአማራው ላይ በረታ። ይሄ ስትራቴጂ ነው። ይሄ ብሔር ካልጠፋ እነዚህ ጠባብ ብሔሮች መኖር አይችሉም። ያሰቡት ሊሳካላቸው አይችልም።
ጠባብ አስተሳሰብ ያላቸው ከብሔሩ የወጡ።
አዎ፣ በቃ በተለይ ይህም እንመራለን የሚሉ የብሔር መሪዎች አማራ ካልጠፋ ኢትዮጵያዊነትን
ማክሰም አይችሉም።
ማክሰም አይችሉም። ለዚህ ነው ከዛ በኋላ ከባድ ድርጊት፣ ከባድ ጭፍጨፋ በአማራ ተፈጸመ። በኦሮሚያ በሙሉ፣ በቃ በኦሮሚያ፣ በመላው ኦሮሚያ፣ ቤንሻንጉል ጉሙዝ አሁን በቅርብ ነው መከራ እየተፈጠረ ያለ። ግን የሚያሳዝነኝ ነገር በየትም ሀገር አንድ ሰው ሙቶ መንግስት ወጥቶ መግለጫ ይሰጣል፣ አዝናለሁ ይላል። እኔ አሁን ይህን መንግስት ትንሽ እንድጠራጠረው የሚያደርገኝ ሰው እኮ ሰው ነው። ሰው እኮ ይሄን የምንበርበትን አውሮፕላን፣ የምንታከምበትን መሳሪያ፣ የምንጠቀምበትን ነገር ሁሉ፣ አሁን ይኸው የሚቀርጽልን material የሚሰራ እኮ ሰው ነው። ሰው ሆኖ ደግሞ በቀላል አይደለም እየሞተ ያለው። እኔ በዚህ እድሜ ሰው 100፣ ሰው 200፣ 300 ተብሎ ሲቆጠር የሰማሁት ከ1900 2010 በኋላ ከዛ በኋላ ይሄም ለውጥ ነው ምናልባት እያልን ነበር።
2010።
ግን ቸግሮት ሊሆን ይችላል መንግስት፣ እኔ አላውቅም። ግን አዝናለሁ፣ ይሄም ያህል ህዝብ ሲሞት አዝናለሁ ባለመባሉ ግን በጣም በጣም ማለት በተለይ ክልሉ ላይ የሚመሩት፣ ክልል እየመራን ነው የሚሉት ሰዎች ወጥተው ስለዚህ ስለሞተ ሰው
መግለጫ ለመስጠት ስለሚያልቀው ወገናችን
ፊታቸውን ጨምድደው በጣም እናዝናለን ብለው ሲያወሩ ሰምቼ አላውቅም። ይሄን ወደኋላ ጣና ትንሽ ጠና ያለ ትችት አለ። በኦሮሚያ ክልልም ተመሳሳይ ነው። እኔ የኦሮሚያ ክልል አንድም ቀን ወጥቶ የአማራ ህዝብ እንዲሁ ነው አለቀ ብሎ I'm sorry ሲል ሰምቼ አላውቅም። ዜጋ አይደለንም ወይ? አንድ ኢትዮጵያ አይደለንም ወይ? ለምንድን ነው በየትኛውም ያለ አማራ እንዲፈናቀል የሚደረገው? የት ነው ሀገራችን? የኦሮሞ ሀገር የት ነው? የትግራይ ሀገር የት ነው? የአማራው ሀገር የት ነው? የኢትዮጵያ ህዝብ ሀገር የት ነው? እኔ አሁን ሀገሬ የት ነው? በቃ እኔ ሀገሬ የት ነው? ኢትዮጵያ ነው አይደለ? ኢትዮጵያ ከሆነ ደግሞ በየትኛውም ቦታ መኖር አለብኝ። በየትኛውም ቦታ ቤት ሰርቼ አፍርቼ ንብረት አፍርቼ መኖር አለብኝ።
አጥር አጠሩ እኮ።
ግን እንዴት ተደርጎ ነው?
ቀደም ሲል አጥር አጠሩ እኮ። በጣም ለረጅም ጊዜ ያጠሩት አጥር በየጎጡ በየክልሉ አሰፈሩ። ካሰፈሩ በኋላ ደግሞ ከዚህ ወዲህ ያንተ ነው፣ ከዚህ ወዲህ የኔ ነው፣ እንዳትመጣብኝ አይነት አስተሳሰብ በተለይ ጫፍ ረገጦች።
በቃ አሁን ወደ ፖለቲካው ስመጣ መጀመሪያ ጊዜ ፖለቲካው የቤት ስራ ተሰርቶበታል። ግን ይህም ፖለቲካ ወያኔን ነበር ስበብ የምናደርገው። አሁን ወያኔን ስበብ እያደረግን፣ ወያኔን ስበብ እያደረግን ነበር። በእርግጥ ወያኔ የቤት ስራ ሰርቷል፣ ምንም ጥርጥር የለውም። ግን ወያኔ ከሙቷል እኮ ወያኔ። ለምንድን ነው አሁን ቤንሻንጉል ላይ አማራ የሚሞተው? ለምንድን ነው ህዝብ ለምንድን ነው ማስቆም አይቻልም?
ለምንድን ነው ማስቆም አይቻልም?
ይሄ ራሱ ከባድ የሆነ የቤት ስራ ይጠይቃል። ከባድ የሆነ ሌላ ገለልተኛ ወገን ገብቶ ማጣራት አለበት። ቤንሻንጉል ጉሙዝ ገለልተኛ ወገን ገብቶ ኦሮሚያን ማጣራት አለበት። አልቋል ህዝባችን በግፍ ነው።
አቶ ዘለቀ እንዲያው ተመሳሳይ ቅርጽ ይዘው መጡ የሚሉ ስላሉ እዚህ ጋር አያይዘው እንዲያውም ሌሎች አንዳንድ አካላት ሲናገሩት የምንሰማው የተረኝነት አስተሳሰብ መጣ፣ ከትናንትናው ጎታች አስተሳሰብ አልተፋታንም። ይሄ የጎጠኝነቱ የመንደርተኝነቱ አስተሳሰብ እንዲያው ብልጽግና ብሎ ቢመጣም ብልጽግና ያው አማራ፣ የኦሮሞ፣ የደቡብ፣ የአፋር እያለ ነው የሚቀጥለው። ስለዚህ መሰረታዊ የሆነ ለውጥ ለማምጣት ሀገር እንደ ሀገር አስቀጥላለሁ የሚል እምነት ያለው አካል ከዛኛው አስተሳሰብ ሙሉ በሙሉ ለመፋታት ያለመፈለግ ሁኔታዎችም ያለመወሰን ያለመቁረጥ ሁኔታዎችም አሉ የሚል፣ ምክንያቱም ተረኝነት ነው። እኔ ተረኛ ነኝ፣ ልክ ትናንትና ትህነግ ህወሓት ሲያደርገው የነበረውን ነገር ተቀብዬ ወርሼ ልቀጥል የሚል አይነት አስተሳሰብና ዝንባሌ አካሄድ አለ። በተግባር መሬት ላይ የምናየው ይሄን ነው የሚሉ ወገኖች አሉ። ከአዲስ አበባ ጀምሮ ነው የሚቀጥሉት።
እንግዲህ አሁን እኔ አሁን እውነት ጠቅላይ ሚኒስትሩን ለመተቸት አቅሜም አይደለም ችሎታም የለኝም።
እንደው እሳቸው አብረው ያሉ
ቆይ ልጨርስ። የሚያደርጉትን ገና እያየሁ ነው። ተስፋ አለኝ። ዞሮ ዞሮ ግን ተረኝነት አለ። ተረኝነት በምን ነው የሚታያለው? በኦሮሚያ ክልል ከፍተኛ የሆነ ተረኝነት እየታየ ነው። አዲስ አበባን የወረረ አባዜ ይታያል በብዛት መታወቂያ አስርጎ በማግባት ሌላውን ህዝብ አምጥቶ በማስፈር፣ ይሄ ደግሞ አዋጣም። ይሄ ምንም ውጤት የለውም አለ፣ ግልጽ ነው። ይሄ ሌላ ይቅርና ዶክተር አብይ አህመድ ሲናገሩ ካሁን በኋላ አንድም ሰው ሳናጣራ አናስርም ብለው ነበር። አንድም እናት ካሁን በኋላ አታለቅስም ብለው ነበር።
እናት ግን እሳቸው ከተሾሙ በኋላ ነው እውነቴ ነው የሚያሳፍር ነገር። የእናት ወጥ ተቀዶ ጨቅላ ወጥቶ ተጥሎ፣ እኔ ሌሎች አርቲስቶች ምናምኖች የሚያወሩት አለ፣ ያንን አልደግመውም። ኢትዮጵያ ባህልም አይደለም። ተቀዶ ግን ህፃን ተጥሎ አይቼዋለሁ። እና ይሄ ያላመመን ማን ሊያመን ነው? እና ይሄ በቃ ይሄ ችግር ነው።
እኮ ሰብአዊነትን በጣም ይጋፋል። ሰው መሆንን ይፈትን ነገር
ከዚህ በኋላ ምንድን ነው ያለው? ይህም ብለው ካሉ በኋላ ዳኛ አዋቀሩ በሙሉ። አሁን ፍርድ ቤቱ ምኑ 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 አሁን ሪፎርም ተደርጎ ነው ያሉት። እነ መዓዛ አሸናፊ ምናምን ምናምን ሪፎርም ተደርገዋል። አሁን እነ መዓዛ አሸናፊ ሲሾሙ የገቡት ቃል አለ፣ ግን አሁን ድምጥማጡ ነው የጠፋ። ለምሳሌ ፍርድ ቤት ነፃ ሆኖ መፍረድ አለበት። ፍርድ ቤት ከድርጅት አባል ነፃ መሆን አለበት። ፖሊስ ከድርጅት አባል ነፃ መሆን አለበት። አቃቢ ሕግ ከድርጅት አባል ነፃ መሆን አለበት። አለዛ ሀገሪቱ ነፃነት አታገኝም። ለምሳሌ እኔ ልደቱ የተናገረው ነገር ነበር። አንድ ወቅት መናገር መብት ነው። ያ ደግሞ የሚያስቀጣው ከሆነ በህግ ተጠይቋል። ታሰር ተባለ፣ ታሰረ። ከተፈታ በኋላ ግን እንዳይፈታ በኦሮሚያ ፖሊሶች፣ በኦሮሚያ ፍርድ ቤት ምናምን ምን ያህል ጥረት ነው እየተደረገ የነበረው?
እንግዲህ የመፍትሄ አቅጣጫ ነው ብለው ያስቀመጡትን ማለት ነው። ሰነድ ነው ያስቀመጡት።
በቃ እና ይሄ ራሱ ምን ያሳያል? ተረኝነትን የሚያሳይ ይመስለኛል። ሌላው ደግሞ አጥፊና ያላጠፋን ሰው የማየት ችግርም አለ። ለምሳሌ በእነ እስክንድር ብንሄድ፣ እኔ አሁን እስክንድር ይህን ጥፋት አጠፋ ብዬ የማምንበት መንገድ ምንም ነገር የለኝም። አዲስ አበባ አዲስ አበባ የመላው ኢትዮጵያና የአዲስ አበባ ሕዝብ ናት።
እንዳይፈጸም ነው
እንደውም የዓለም አቀፍ መቀመጫ ናት ብሎ መከራከሮች፣ ይሄ ደግሞ ሜዳ
የዘር ማጥፋት ወንጀል ሊፈጸም ነው በሚል ለዓለም አቀፍ ትልልቅ ድርጅቶች
እኮ ይሄ ደግሞ ጨዋታ ነው። አሁን ኳስ ሜዳ ላይ ትጫወታለህ አይደል? ታሸንፍ ያው ወርቁን ሜዳሊያውን ናሱን ትወስዳለህ። ካላሸነፍክ ደግሞ ድካምህን ድካም አድርገህ ነው ወደ ቤት የምትሄደው፣ አቧራህን አራግፈህ። ስለዚህ ይሄ ጥርጥር አለ። ገና አዲስ አበባን ይቀሙናል የሚል አይነት ነገር አለ። እኔ እውነት እስክንድር ነጋና እና አስቴር ሌሎችም ከነ ጀዋር ጋር መታሰራቸው
ልዩ ጥቅም እኮ ነው የሚቃወሙት አይደለም? እንደ አቶ እስክንድር ነጋ ልዩ ጥቅም የሚባል ነገር የለም።
የለም። አዲስ አበባ ላይ የኦሮሚያ ልዩ ጥቅም የሚባል የለም ነው፣ ትክክለኛ ነው። ኢትዮጵያ ናት፣ ኢትዮጵያ ናት፣ ኢትዮጵያ ናት። ልዩ ጥቅም ምንም አያስፈልግም፣ አልቀበለውም። ዞሮ ዞሮ ግን ጀዋር መሐመድ እና እስክንድርን አንድ አድርጎ ማሰር የዓለም አቀፍም እኮ ይተቸዋል። ጀዋር መሐመድ ማለት ሳይታፈን ታፈንኩ ብሎ
86 እና እዛ በላይ
አገርን የበጠበጠ፣ 96 ወጣት እና እናቶችን አባቶችን ያሳረደ፣ ሳይጠየቅ የቀረ፣ ያን ጊዜም ሽመልስ አብዲሳ ተናግረዋል። ጀዋር መሐመድ ታጋያችን ነው፣ የእኛ አጋር ነው ብሎ ተናግሯል።
ከዛ ቀጥሎም እኛንን ያቋቋምናቸው
እኮ በቃ ከዚህ በላይ እኮ ሌላ ነገር የለም። ሰው እየገደለ አይ ይሄ ሰውዬ ልክ አይደለም የኛ በቃ ሰውን እኮ ታቋቁማለህ፣ አንተ ድርጅት ትመሰርታለህ፣ ሰው ታቋቁማለህ። የማይረባ ከሆነ ደግሞ አይ ብለን ነበር በቃ አሳፍሮናል ይባላል። ይሄ እኮ አልተባለም።
እንዲያውም ብዙ አድናቆት ነው ሲቸሩ የነበረው። አይ በነገራችን የእሳቸውን ሰውዬ ነገር ካመጡ ነፍጠኛውንም ሰብረነዋል ብለው አዲስ አበባ መሀል ከተማ ላይ ስንት እንትን ያስነሱ
አይ ዝም ብዬ አዲስ አበባ ላይ ከዛሬ 150 ዓመት የነበረ ነፍጠኛ ሰብረነዋል ብለው ተናግረዋል።
እንኳን ደስ አላቸው።
ይሄ ተረኝነት ነው። እኔ በሽመልስ አብዲሳ ላይ ከፍተኛ የሆነ ተረኝነት አለ። በሌሎች በከንቲባዋ ራሱ ከፍተኛ የሆነ ተረኝነት አለ።
አዳነች አቤቤ።
አዎ፣ የምትናገረው ነገር ሁሉ እንደዛ ነው። ከዚህ አንጻር እነ እስክንድር በግፍ ነው የታሰሩት። ሰው አትታሰር አይባልም፣ መታሰር አለበት፣ ግን ወዲያውኑ ተጣርቶ መፈታት አለበት። እነ እስክንድር ምርጫ እንዳይሳተፉ ሆን ተብሎ የተጣረ የሚመስል ነገር አለ። ለምሳሌ አሁን ምርጫ ግንቦት 28 እናካሄዳለን እያለ ነው ምርጫ ቦርድ። የእነ እስክንድር ቀጠሮ ግን የተቀጠረው መጋቢት 29 ነው። ይሄ ምንን ያመለክታል? እና ይሄ ምን ለማንኛውም ሕዝብ የዓይን ህመም ነው፣ ክስት ነገር ነው። ይሄ
ግልጽ ነገር ነው። ያው ወደ ኋላ አሻሽለነዋል ብለው የመጡ መሆናቸው ይታወቃል። ግን ደግሞ ምንድን ነው intention ኑ የሚለውን ፓርቲውም የገለጸው ነው። የተለያዩ ወገኖችም ይላሉ እንደዚህ። አሁን
ይሄ ነገር መንገዱን መንግስት በተለይ ዶክተር አብይ ይህን ነገር በግል እንዲያው በቢሮአቸውም ቢሆን ቢያዩት ከኢትዮጵያ ሕዝብ ጋር ያቀራርባል እንጂ ምንም የሚያራርቅ ነገር የለውም። አሁን የሚያቀራርብ ነገር እንስራ። ዞሮ ዞሮ ወደ አማራው ትግል እንምጣ። የአማራ ትግል ዛሬም ነገም ይቀጥላል። ለምሳሌ የአማራ ትግል እየታገለ ነው የኖረው። ወያኔ ከትግራይ ተነስቶ መጥቶ ሐምሌ 5 ጎንደር ላይ ኮሎኔል ደመቀን ሲያፍን 2008 የጎንደር ህዝብ ነው ሆ ብሎ ወጥቶ ኮሎኔል ደመቀን ያስቀረው።
2008።
የወያኔ ቅስም የተሰበረው ያኔ ነው። በማን? በእነ ሰጠኝ ባብል መስዋዕትነት። ሰጠኝ ባብል እኔ ጋር ነው የነበረው። ግራና ቀኝ ነበር ተኝተን የነበረው። ከቀኑ 8 ሰዓት ተኩል ነው ሰጠኝ የሞተው። ከዛም በኋላ ደውዬ ነው ወደ በረሃው የተናገርኩት። መጣ፣ እንደ አንበሳ እየገሳ መጣ። መጡ፣ ደረሱ፣ እነ ደጀኔ ሌሎችም ደረሱ። በወቅቱ እኔ ሳላመሰግን አላልፈው። በእርግጥ ቅድም እንዳልከው እኔ ስለ ራሴ አላፍርም። በወቅቱ ግን ኮሎኔል ደመቀ ሲታፈን ሂደው የደረሱ ምርጥ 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 የአርማጭሆም የጎንደር ልጆች አሉ። ታሪካቸውን ሽሚያ ተካሂዶባቸው የታሪክ ሽሚያ ቢቀር ጥሩ ነው። መሾም ሌላ ነገር ነው፣ ታሪክ ሌላ ነገር ነው። በቃ እንደዚህ አይነት ነገር ይካሄዳል። ውጊያው ሲካሄድ ዋለ። ሲሳይ ማታ 1 ሰዓት ሞተ። የሰጠኝና የሲሳይ ደም ለመላው አገሪቱ ነፃነት አብስሯል። ይሄ ማንም ሰው ቢሸረሽረው፣ ማንም ሰው እንትን ባይለው እውነተኛ የአማራ ሕዝብ አይሸረሽረው። ከዛ በኋላ ትግሉ ቀጠለ። ያው አጥተናል እነ ጎቤን ምርጥ የኢትዮጵያ ልጆች፣ እነ ማሀብ የበለጠ ምርጥ የኢትዮጵያ ልጆች እንጓ እያለ ጥይት የሚተኩስ አጥተናል። እነዚህ እኮ የኢትዮጵያ አማራ ናቸው። የኢትዮጵያ አማራዎች ናቸው። እነዚህ ሰሜኑን ክፍል አስከብረው የሞቱ የእነሱ ደም ሰርቷል። ከዛ የተነሳ መደለዝ ተደረገ። ድለዛ ይህን ፖለቲካ ለማዳን ብዙ ጥረት ተደርጓል። አልዳንም። ብሎ ብሎ እግዚአብሔር ሲፈርድ ወይም የኢትዮጵያ ሕዝብ እንባ ሲፈርድ እነሱን የጠበቃቸው ከሻዕቢያ መንጋጋ ሻዕቢያ እንዳይቆረጥማቸው እንዳይበላቸው ቆርጥሞ ሊበላቸው የነበረውን ያዳናቸውን የኢትዮጵያ መከላከያ ሰራዊት የሰሜን ዕዝ ከተኛበት ገደሉት።
ጥቅምት 24 2013።
ጥቅምት 24 2013 ከተኛበት ገደሉት። የዚህ ደም ወደ ላይ ፈላ፣ ወደ ሰማይ ነው የሄደው፣ ወደ ፈጣሪ ነው የተገናኘ። የእነሱ በቃ በእርግጠኝነት ነው የእነሱ ደም ወደ ሰማይ ተሞ ነው የሄደው፣ ከፈጣሪ ተገናኘ።
የንጹሐን ደም
ህዝብን አስቆጣ
እንጂ መንግስት አልሰማውም ነበር እኮ። በፊት የወልቃይት ጠገዴ ጠለምት ራያ ህዝብ
የፈለገ ቢሞት መንግስት ብዙም አልተጨነቀም ነበር። የኢትዮጵያ ህዝብ እንባ ወያኔን እሱ እኮ ነው። አንተ አሁን የምንጠፋበትን እኮ ፈጣሪ ነው የሚያውቅ እንጂ ማንም ሰው አያውቅም። እኔ እንዴት መከላከያ አሁን ሁኖ ውሎ ቢያድር እንዴት መከላከያ ደብድቤ አንተ ሀገር እገዛለሁ ትላለህ? ስለዚህ ደበደቡት፣ ፈረደባቸው። ስንጓጓላት የነበርነው ስናፍቃት የነበርነውን አገራችን ወልቃይትን፣ ጠገዴን፣ ራያን፣ ጸለምትን በአማራ ህዝብና መጀመሪያ እኮ ሶረቃ ላይ የተሰለፈው የአማራ ልዩ ኃይልና የአማራ ህዝብና ሚሊሻ ነው። ከዛም በኋላ ነው ከ2 ቀን በኋላ ነው እኮ መከላከያ የደረሰው። የአማራ ህዝብ ዘላለም border ኡን አስከብሮ ለመስዋዕትነት ወደ ኋላ ብሎ አያውቅም። ከዚህ በኋላ መከላከያ ደረሰ። ከኢትዮጵያ መከላከያ ሰራዊት ጎን በመሰለፍ እግር መንገዱን ሳላመሰግን ማልፈው ነገር የለኝም። የጎጃም ህዝብ ከጎጃም መጥቷል። የበለሳ ህዝብ ነቅሎ መጥቷል። የወሎ ህዝብ ከፍተኛ መስዋዕትነት ከፍሏል። የአማራ ህዝብ በኢኮኖሚ ከተመጣ ደግሞ የኢትዮጵያ ህዝብ ዳር እስከ ድንበር ለመከላከያ ሰራዊት በቢሊየን የሚቆጠር ደግፏል።
ሁሉም
ይሄ ድል መስዋዕትነት የከፈለው መከላከያ ቢሆንም በኢኮኖሚው ግን አይዞህ አለንልህ ያለው ህዝብ ነው። ይሄ ሊመሰገን ይገባል። ቀጣይም እንደዚህ መሆን አለበት። ከዛ በኋላ አሁን እኔ ቅድም ጋሻ ላይ እንዳለው የሚገርመኝ አንድ ነገር አለ። አሁን ወልቃይት ያው በአማራ ክልል ውስጥ ነው ያለው። የአማራ መንግስት ነው እየመራው ያለ። ግን ከፍተኛ ችግር አለ። ስርዓት የለም። ዝርፊያ በዝቷል። ለዝርፊያ ከሆነ ትግላችን ምንም ዋጋ የለም። ይህን የሚያስከብር ደግሞ ጠንካራ የሆነ የጸጥታ ኃይል ያስፈልጋል። እንዴ ልዩ ኃይል የለም። ሌላ ይቅርና የወልቃይት ህዝብ እዛው የወልቃይትን ህዝብ አደራጅቶ ማታገል አይቻልም። ይህን ለማታገል ከፍተኛ ችግር አለው። የሚያሳዝን ስራ እየተሰራ ነው። ሌባ ሌባ እኮ ምንጊዜም ሀገር ነፃ ወጥቶ አያውቅም። ነፃ የሚወጣ እኮ ሌባ።
በነገራችን ላይ ብዙ ደማቸውን ገብረው ነፃ እንዲወጡ በማድረግ ረገድ ቀደም ሲል እርሶም ጋሻ አታላይ እንደገለጻችሁት የአማራ ልዩ ኃይል፣ ሚሊሻው፣ ፋኖ፣ ገበሬ ሁሉ ሳይቀር በዚህ ተሰልፎ የወልቃይት ጠገዴ ጠለምት ራያ ህዝብ አማራ ነን፣ ከአማራነታችን አማራነታችን ሊያስገድደን አይገባም በሚል ወሰናችን ተከዜ ነው በሚል ለረዥም ጊዜ ሲታገል እና ዋጋ ሲከፍል፣ ዘር ማጥፋት ሲፈጸምበት፣ በየእስር ቤቱ ሲማቀቅ፣ underground ተቀብሮ የቆየበት ሂደት እንዳለ ይታወቃል። ከአማራ ህዝብ የአማራ ህዝብ በዚህ በንቃት ተሳትፎ አብሮ የትግሉ አካል ሆኖ ይታወቃል። የአማራ ህዝብ የርስትም የማንነትም ጥያቄ ስላለው ማለት ነው። በዚህ በኩል እስከ መጨረሻው ድረስ አብሮ ዋጋ ከፍሏል። ከዚህ ከከፈለ በኋላ እንግዲህ ይሄ በዚህ ውስጥ የተለያዩ አካላት በውስጥ ገብተው የየራሳቸውን interest ና ፍላጎት የሚያሟሉና የሚሯሯጡ፣ የህዝብን ሀብት ንብረት፣ የግለሰቦችን ሀብት ንብረት እየነጠቅን እንወስዳለን የሚሉ ካሉ ይሄንን እርሶም እንዳሉ ተጋሻ ተሌም እንደገለጹት ህግን በማስከበር የሚስተካከል ነገር ነው። አይደለም ያን ትልቁ ነገር የሆነውን የነጻነት ጉዳይ ያስመለሰ እንደዚህ አይነት ተራ የሆኑ ህግን የማስከበር ሂደቶችን አደረጃጀትና መዋቅርን ዘርግቶ ወደፊት የማስቀጠል ሁኔታዎች ከዛኛው አንጻር ስንመለከተው በጣም ቀላል ይመስለኛል።
በዚያው የአማራ ህዝብ በትግል ማንም ማንም ደራሽ የለውም። ከባድ መስዋዕትነት ከፍሏል። ግን በዛው ተሰግስገው ደግሞ የሚዘርፉ ስላሉ ስሙን እያጠለሸው ነው። ለጠላቶቻችን ይሄ ትልቅ እንትን ነው፣ ስብራት ነው። ስማችን እየተበላሸ ያለበት ሁኔታ ነው ያለው። መሪ ጠንካራ መሪ ያስፈልገዋል። ጠንከር ያለ ሆምጨጭ ያለ መሪ ያስፈልጋል። ይህን ስል ደግሞ መሪው ራሱ ከዚህ ነፃ መሆን አለበት። መሪው ከሱስ፣ ሱስ ማለት መዝረፍ፣ ከሌባ ጋር መሞዳመድ ሱስ ነው። ሙስና መብላት ሱስ ነው። ሲዘርፉ እያየ ዝም ማለት ሱስ ነው። እኔ እውነቴን ነው ነበርኩ ሁመራ ስንገባ በጣም ጠንካራ ጎን አይቻለሁ፣ ደካማ ጎን ደግሞ አይቻለሁ። እንደዛ ደካማውን ማስወገድ አለብን። የመንግስት ንብረት መሆን ካለበት የመንግስት ነው መሆን ያለበት። እርግጠኛ ነኝ ህወሓት መንግስት ነው አይደለም እንዴ? ጠላት እንበለው እንጂ ህወሓት መንግስት ነው። የህወሓትን ንብረት መንግስት ከተረከበው ይኸው አሁን አቋርጦ የለም መብራቱ መንገዱ ምናምን ሁላ ተቋርጧል እኮ የትግራይ። ያ ንብረት በመንግስት ቁጥጥር ስር ቢሆን ግን በአስቸኳይ መሰረተ ልማቶች ይሰራሉ። በአስቸኳይ መብራቶች ይሰራሉ። ሆስፒታሎች በአስቸኳይ ዶክተሮች ምኖች ምኖች ተመድቦላቸው የህዝቡ ችግር ይፈታል። መዝረፋችን እኔ መዘረፉ በጣም በድሎናል። ይህን ነገር ህዝቡ ለህዝቡም ጥሪ አለኝ። ህዝቡ ይህን ነገር እቻ ሀገር የማን ናት፣ እቻ ሀገር የኔ ናት ብሎ ማሰብ አለበት። እኔ ዘርፌ እኮ ልበለጽግ እችላለሁ ብቻዬን፣ ሀገር ግን አይበለጽግም። የመንግስት ንብረት አንንካ። እውነቴን ነው። መጀመሪያ በወቅቱ በጦርነት ላይ እኮ ዝርፊያ ይዘረፋል። በጦርነት ላይ ከተረጋጋ በኋላ ወያኔ ገብቶ የትም ቦታ በየገደሉ እንደ ዝንጀሮ ተሰቅሎ እየተገደለ ባለበት ሰዓት የምሰማቸው ወሬዎች በጣም አላስደስቶኝም። ይሄ ደግሞ ችግሩ የመሪዎች ነው፣ የማንም አይደለም። የመሪ ልፍስፍስነት ነው የሆነው። ይሄ ሁሉም ያመጣውና መሪዎቹ ያው ያዳምጡናል። ይሄ ነገር ለሚዲያ ከቀረበ ያዩታል፣ ያዳምጡታል። ከልፍስፍስነት ወጥተው ጠንካራ መሪ መሆን አለባቸው የሚል እምነት አለኝ። ሰው የሚላቸውን ደግሞ መስማት አለባቸው። ሰው አይናቅም። ማንም ሰው የሚመክራቸውን ነገር መስማት አለባቸው። የህዝብን ምክር የህዝብን ጥቆማ የማይቀበል መሪ አይኖርም። ከህወሓት የበለጠ አምባገነን መሪ የለም። 40 ዓመት በራሱ ብቻ ፖሊሲ እየሄደ ነው የሁላ መከራ የገጠመው እንጂ ዛሬ እና አቦይ ስብሐቱ ቆርበው ሰግደው ቤተክርስቲያን እየሳሙ በሚኖሩበት ጊዜ ዋሻ ውስጥ ገብተው እንደ ዝንጀሮ ተተራራ በገመድ ያወጡም ነበር። ስለዚህ አለመስማት ነው። ስልጣን ደግሞ ያልፋል። ማልፍ ሀገርና ህዝብ ብቻ ነው። ስለዚህ የአማራ ህዝብ ዛሬም ነገም እየታገለ ነው ያለው። ቀጣይ ግን ያው ለአማራ ዕጣ ፈንታ የሚሆነው እኔ ቅድም መጀመሪያ ላይ እንዳልኩ ዘረኝነቱን አልፈልገውም። ለምን ዘረኝነቱ ከባድ ፈተና እያስከፈልን ነው፣ ዋጋ እያስከፈልን ነው። ግን ዙሮ ዙሮ ደግሞ እግርህን ስትቆረጥ እጅህን ስትቆረጥ የሚቆርጥህ አካል እየተደራጀ አንተ ዝም ብለህ መቀመጡ ደግሞ ጅልነት ነው። መደራጀት አለበት፣ መተማመን አለበት። አሁን የኛ የአማራ ችግር አንተማመንም። አንዱ ነገረ ሰሪ፣ አንዱ ሆዳም፣ አንዱ ገዳይ ሆኖ ነው የምንደራጀው። ስንደራጀ ነገረ ቀደም አንድ ድርጅት ተደራጅተን ግማሻችን ሌላ
የተሰራው ስራም አለ። በነገራችን ላይ የተሰራው ስራ አለ።
አለቅላቂ
ለረዥም ጊዜ በዚህ በጥቅም ማስተሳሰር በኢኮኖሚ ማድቀቅ ስራዎችን ብዙ ተሰርተዋል። በነገራችን ላይ እንደዚህ በትግል ውስጥ ከገባን በእያንዳንዱ ትግል ውስጥ ሌባ ይኖራል፣ የሚሽለኮለክ ይኖራል፣ የራሱን መብትና ጥቅም አስከብራለሁ ብሎ የሚነሳ ይኖራል። የህዝብ መብትና ጥቅም ደግሞ አስከብራለሁ ብሎ እስከ መጨረሻው ይሄዳል። በትግል ውስጥ እንደዚህ አይነት ፈተናዎች ያው በእርግጥ ተመልክተዋል። እርሶም በመጡበት መስመር ላይም እኮ በየመሃሉ አንዱ አንዱን እንዲገለው የማድረግ ስራዎቹ ሲሰራ የነበረው ያው ያ ሴራ ነው። እሱ ትልቅ assignment ይመስለኛል። የቤት ስራ ከባድ ይመስለኛል።
እና እኔ ምን አለ መሰለህ፣ እኔ ትንሽ የማስተላልፈው አሁን እንደው እውነቴን ነው ይቆርቁረን በየትኛውም የኢትዮጵያ መሬት ለነጻነት የሞቱት ልጅ አላቸው፣ ሚስት አላቸው። የእነሱ ልጆች ልናስብ ይገባል። በእኛ ደግሞ በዚህ በጎንደር ከመጣን ብዙ በርካታ ወንድሞቻችን ልጆቻቸውን ንብረታቸውን ጥለው ሄደዋል። የእነሱ መስዋዕትነት ሊቆጨን ይገባል። በተለይ በተለይ ሰጠኝ investor ነው፣ ሲሳይ investor ነው። ሰጠኝ ካልደራሽ መጥቶ ነው የኢንቨስተር ፈቃድ ሊያስፋፋ መጥቶ የሞተው። ሲሳይ
የሐምሌ 5 2008 ነው
የሞተው። ታዲያ እነዚህን እንደምን እንበላለን? ከዛ ውጭ ጎቤ ልዩ ሰው፣ እኔ እውነቴን ነው። የጎቤ ደም መረሳት የለበትም። እኔ ጎቤን ስልህ ሌሎች ጎቤ አሉ። ጎቤ የተለየ
አሁን እርስዎ በቅርብ የሚያውቁትንና በትግሉ ላይ እንጂ በርካታ
አዎ፣ ጎቤን የተለየ የማደርገው አንደኛ አብረን ነው የኖርነው። 25 ዓመት አብረን ተቀምጠናል። የትግል አጋሬ ነው። እኔና እሱ ነው ትግሉን ወያኔን በይፋ መድረክ ላይ የምንቃወም የነበር ነው። ከቤታችን ሰው እንዳይገባ ሲከለከል የሚኖረው የኛ ቤት ነው። አንድ ካቢኔ ቤታችን ገብቶ ሻይ ጠጥቶ አያውቅም። ግን ለእነሱ እኮ ነው ነፃነቱን ያመጣ ነው። ፊቱን ዙሮ ሲያዋጋ የነበረው ካቢኔ ሁላ ዛሬ ደረቱን ነፍቶ ያወራል። ስለዚህ የጎቤ የተለየ የሚያደርገው በጣም ሀብታም ነው። በጣም ሀብታም ነው፣ ግን ጀግና ነው።
ግን ነፃነት አይበልጥም ነው። ሀብት ንብረት
አብረን እኮ ሸፍተን እኔ ያመኛል። ስለሚያመኝ አንድ አመት አካባቢ ያው አቃርበን መጨረሻ ህዝቡ ቀረ። ህዝቡ ሲቀር እኔ እያመመኝ ነው፣ ጎቤ እየደከምኩ ነው፣ ምን ማድረግ ይቻላል ብዬ ሳማክረው ቃታ ቻል፣ ዝም ብለህ ቁጭ በል። መጨረሻ ላይ ምህረት ታወጀና ምህረት እንግባ፣ ጎቤ እንግባና ውስጥ ገብተን እንታገል ስለው አይ ዘለቀ እኔ አልገባም አለ። ለምን ነው አልኩት። እኔ ምህረት ብገባ አባይ ወልዱም ቢሆን መጥቶ ጠፍሬን ይነቅለዋል። ለምን ዳንሻ የተናገረውን እሱ ነው የሚያውቀው። እና ምን አለኝ መጨረሻ እኔ የጎቤ ቃላት ዘላለም በቴዎድሮስ መዘፈን የለበትም፣ ሌላ ቴዎድሮስ መውጣት አለበት። ቴዲ እኮ ህይወቱን ቆርጦ ስላጠፋው ነው ቴዲ የሚባለው። እኔ ደግሞ ማታ ማታ እያዘለቀ የሽጉጤን አንዷን ጥይት ጠጥቼ እሞታለሁ እንጂ ከወያኔ ሰማይ ይቀርበኛል። አንተ ግባ፣ በሽተኛ ነው ያውቃለሁ፣ ግባና ራስን ጠብቀህ ተቀመጣለህ። ይሄ ለትውልድ የሚተላለፍ የማንትን የማይል ቃል ነው። የጎቤን ደም መብላት፣ የመሀቤን ደም መብላት፣ የነ ሞላጃው የነ ቃቁን የነ ደሳለኝ ደም መብላት እኔ የሚከብደኝ ይሄ ነው የሚከብደኝ ነው። እና የእነሱን እንትን ፈለግ ልንከተል ይገባል። እውነቴን ነው። እኔ
ያው እንግዲህ በአጠቃላይ በዚህ በትግሉ ረድፍ ከትናንት እስከ ዛሬ የተሰዉት ቆራጥ እና ያልተንበረከኩት ጀግኖች በተለይ ደግሞ የህዝቡን ልብ ትርታ፣ መብትና ጥቅሙ ጥያቄዎችን በደንብ አንግበው መበታተን ሳይሆን አንድ መሆን አለብን ነው። የአማራ ህዝብ ሲበተን ነው ጅብ እንደፈለገ የሚጫወትበት፣ ሲበላው እየበተነ በተናጠል እያጠቃው እየጨፈጨፈው እየገደለው የመጣው ተመችተናቸው ነው። ለጅብ እኛ መመቸት የለብንም በሚል አንድነታችን እንዲጠናከር ወንድማዊነት ፍቅር እንዲቀጥል በማድረግ በኩል እነ ታጋይ ጎቤ መልኬ የከፈሉት መስዋዕትነት እና ሌሎች ጀግኖች የከፈሉት መስዋዕትነት በቀላሉ እንትን የሚል አይደለም። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንግዲህ በጎንደር ከተማ ቀበሌ 18 ተገኝተናል። በዚህ በቀበሌ 18 ተገኝተን ደግሞ ታጋይ አቶ ዘለቀ አሰማራው እንዲሁም ደግሞ ከአቶ አታላይ ዛፌ ጋር በትግሉ ላይ የራሳቸውን ጉልህ ሚና ወይም አስተዋጽኦ ያበረከቱ ጀግኖች ናቸው። ከእነሱ ጋር የአማራ ህዝብ የትግል እንቅስቃሴ ከትናንት እስከ ዛሬ ምን አይነት መልክ አለው፣ በትግሉ ላይ የገጠሙት ያሉ ፈተናዎች ምን ይመስላሉ በሚል የተለያዩ ሀሳብ አስተያየቶችን አንስተናል። ይሄ በክፍል አንድ የነበረን ቆይታ ነው። እኔም አባይ ዘውዱ ከአማራ ሚዲያ ማዕከል አብሬያችሁ ቆይቻለሁ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም። እናመሰግናለን።